ጥያቄ። ድርሰት ዳዊት ተስፋዬ። ከወፈፌ ሼልፍ ላይ። ተራኪ አዲስ ደበበ። ጥያቄ። ቄራ አካባቢ የሚገኘው አዲስ ሱፐር ማርኬት ውስጥ ከ6 ዓመት በኋላ ከጀርባዋ ሆኜ ሳያት እሷ መሆኗን ቅንጣት ያህል አልተጠራጠርኩም። ከጎኗ ትንሽዬ ልጅ አብሯት ይሄዳል። የሆነ ስሜት ሰውነቴን ወረረው። እየፈራው መቅደስ አልኳት። ዞር ብላ እንዳየችኝ አይኗን ማመን ያቃታት መሰለኝ። ፈጠን እያልኩ ተራምጄ አቀፍኳት። እሷ ግን ተጠመጠመችብኝ። ገረመኝ። ትቀዘቅዝብኛለች ብዬ ገምቼ ነበር።
ሰሌ
አለችና ደጋግማ አቀፈችኝ። ቀና ስል አይኖቿ አምባ እንዳቀረሩ አየው። የኔም ስሜት እንደሷ ሳይሆን አይቀርም። ልጁን ጎንበስ ብዬ ሳየው በጣም ደነገጥኩ። ስሜቴ ሁሉ ተዘበራረቀብኝ። ሁሉ ነገሩ እኔን ነው የሚመስለው። ጆሮ እንኳን ሳይቀር እንደኔ ነው። ሲያድግ ጓደኞቼ እኔን ይሉኝ እንደነበረው ጆሮ ሳይሉት አይቀሩም። በሁለት እጆቼ ጉንጮቹን ይዤ እያገላበጥኩ ሳምኩት። ሳለቀው አይን አይኑን ማየት ጀመርኩ። ብዙ ነገር አየው። 22 ዓመት ሳለው ኮሜርስ የማታ ስማር ነበር ከመቅደስ ጋር የተዋወቅነው። እሷ ያኔ 31 ዓመቷ ነበር። ብቻ 31 ዓመቴ ነበር ነው ያለችኝ። በጣም ቆንጆ ነበረች። በጣም። ተዋውቀን ወር እንደሞላን አፓርትመንት ላይ ተከራይታ እንደምትኖር ነገረችኝ። ይሄን ከነገረችኝ ከወር በኋላ ደግሞ ቤተኛዋ ሆንኩኝ። በቃ ሁሉ ነገር ቤተኛዋ። አቤት እንደ እናቴ ነበር የምትሆንልኝ። የምሄድበት ሄጄ ቤቷ ስመጣ እንኳን ከንፈሬን ሳይሆን ጉንጬን ነበር የምትስመኝ። ኋላ ላይ በሁሉ ነገር ጥገኛዋ እየሆንኩ መጣው። ቤተሰቦቼ ከሐዋሳ በየወሩ ከሚልኩልኝ 200 ብር 100 ብሩን እዛው ኮሜርስ አካባቢ ለተከራየሁት ቤት እከፍልና 100 ብሩን ለሻይ አደርገው ጀመር። ጫማና ልብስ እሷ ነች የምትገዛልኝ። ምግብ አብረን ነው የምንበላው። በቃ ወላጄም ሚስቴም ሆነች። ሚስቴ እንኳን አትሆንም፣ ፍቅረኛ የሆነች። እየቆየው ግን የምታጠፋው ገንዘብ ሁሉ ውጪ ካሉት ቤተሰቦቿ እየተላከላት መሆኑን ባውቅም ጥገኝነቱ ሰለቸኝና አንድ የሩቅ ዘመዴ የሆነ አስመጪና ላኪ ቤት በወር 200 ብር እየተከፈለኝ ቀላል ስራ መስራት ጀመርኩ። ስራ እንኳን እንደያዝኩ ስነግራት እንዴት ነበር የተቆጣችው! ልክ እንደ እናት።
ምን ጎደለብህ? ምን ጎሎብህ ነው እንደ ችግረኛ የ200 ብር ስራ የምትገባው?
አለችኝ። እኔ ግን ቀን ቀን ስራ እንዳልፈታ ብዬ ነው አልኳትና ስራውን ቀጠልኩ። ጉዱ የመጣው ስራውን ጀምሬ 2 ወር እንደሆነኝ ነው። አንድ ቀን ማታ ትምህርት ጨርሰን ከምሽቱ 2 ሰዓት ላይ ከኮሌጅ ስንወጣ የምነግርህ ነገር አለ ብላኝ እዛው አካባቢ የሚገኝ ካፌ ወስዳኝ
ሰልዬ
አለችና አይን አይኔን እያየች
አርግዣለሁ
አለችኝ። ነገር ዓለሙ ተማታብኝ። ምንም አልቀባጠርኩም። አስወርጂው አልኳት። እሷም እንደዛ እንድላት የጠበቀች መስሎኝ ነበር። ግን የተገላቢጦሽ አራስ ነብር ሆነችና
No፣ አላደርገውም
አለችኝ። በጣም ግራ ተጋባው። ከዚያ በፊት አባት መሆን እንደምችል አስቤው አላውቅም ነበር። ላሳምናት ብዙ ጣርኩኝ። እሷ ግን ባልጠበቅኩት ሁኔታ ወይ ፍንክች አለች። እንዲያውም ምንም ነገር እንዳልተፈጠረ
አይዞ ተቆራጭ አልልህም
ብላ ለመቀለድ ሞከረች።
ያን ጊዜ የተሰማኝ ስሜት እስካሁን ያስፈራኛል። በ2 ቀን ውስጥ ዕቃዎቼን ጠቅልዬ ቻው ሳልላት ወደ ሐዋሳ ዘገምኩ። ቤተሰቦቼን ግራ ባጋባ ሁኔታ ባህሪዬ ተቀያይሮ ጭምት ሆንኩና ለ4 ዓመት ያህል እዛ ኖሬ ወደ አዲስ አበባ ተመለስኩ። በእነዚህ ሁሉ ዓመታት ስለ መቅደስ አንድም ነገር ሰምቼ አላውቅም። ለመስማትም አልሞከርኩም። አሁን እዚህ ሱፐር ማርኬት ውስጥ ልጁን ይዤ በርከክ እንዳልኩ ብዙ ጥያቄዎች መጡብኝ። ቀና ብዬ መቅዲን ሳያት ዓይኗ ቋጥሮ የነበረው እንባ መውረድ ጀምሯል። የሐዘን ይሁን የደስታ አላወቅኩም። ልጁም በጣም ግራ ተጋብቶ አንዴ እሷን አንዴ እኔን ያይናል። ስምህ ማን ነው? አልኩት ሲቃ እየተናነቀኝ። በልጅ አንደበቱ
ሰለሞን
አለኝ። ሰለሞን ሰለሞን እንደማይሆን እርግጠኛ ሆኜ ሰለሞን ማ አልኩት።
ሰለሞን ሀብቴ
አለኝ። ያኔ መቅዲ አርግዣለሁ ስትለኝ ተሰምቶኝ የነበረው ስሜት ወረረኝ። ፈራው። እጆቼ ተንቀጠቀጡ። ከእሷ ጀርባ ካሉት መደርደሪያዎች ጋር 40ዎቹ ገደማ ያለ ሰውዬ መቅዲ አላት። እንዳልሰማች ሆና አይኖቿን በሶፍት ጠራረገች። ካርድ አውጥታ ደውልልኝ ብላ ስትሰጠኝ ምንም ሳልናገር ተቀብያት ዞሬ መሄድ ጀመርኩ። የምደውልላት ግን አይመስለኝም። ጥቂት እንደተራመድኩ
መጣሁ ሀብትሽ
ስትል ሰማዋት። አልዞርኩም። መንገዴን ቀጠልኩ። የዛሬ 3 ወር በሰርግ ያገባኋት ባለቤቴ ይህን ጉድ ብትሰማ ምን ትል ይሆን? ከ15 ቀን በፊት እንደጸነሰች ነግራኛለች። የኔ ልጅ ይሆን